2013 ዓ.ም. ነሐሴ ወር ላይ በአዲስ አበባ ከተማ በጣለው ከባድ ዝናብ ምክንያት በንፋስ ስልክ ላፍቶ ክፍለ ከተማ የሚገኘው የመካነ ኢየሱስ ሴሚናሪው ግቢ ለጎርፍ አደጋ መጋለጡ የሚታወስ ነው። በዚህም የሰው ሕይወት ጠፍቷል፣ የንብረት መውደምም ደርሷል። የተለያዩ የመንግስት ተቋማትን ጨምሮ በርካታ ድርጅቶችና ግለሰቦችም ለተጎጂዎቹ ድጋፍ በማድረግ ላይ ይገኛሉ። የአዋሽ ባንክም ለተጎጂዎቹ የ5 ሚሊዮን ብር ድጋፍ አድርጓል።
ባንካችን በወቅቱ በደረሰው አደጋ ሕይወታቸውን ላጡ ወገኖቻችንና ለደረሰው አደጋ የተሰማውን ጥልቅ ሐዘን በአካል በመገኘት የገለጸ ቢሆንም፣ በቤተ ክርስቲያኒቷና በምዕመኖቿ ላይ የደረሰው ጉዳት ለመቋቋምና ለወደፊቱም ተመሳሳይ አደጋዎች እንዳይደርሱ ቤተ ክርስቲያኒቷ የምታደርገውን ጥረት ለማገዝ ባንካችን የብር 5 ሚሊዮን የገንዘብ ድጋፍ አድርጓል። ለወደፊቱ በሁሉም ነገር ከቤተ ክርስቲያኗ ጎን መሆናችንን ለመግለጽ የተደረገ በጎ ስጦታ ነው።
ባንኩ ያደረገውን ድጋፍ የተቀበሉት የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን ሰብሳቢ ቄስ ዮናስ ይገዙ ለተደረገላቸው ድጋፍ አመስግነው፣ በአደጋው ብዙ ያጣን ቢሆንም በርካታ ደጋግ ወዳጆችን ያፈራንበት ነው ሲሉም ገልጸዋል።
ይሄ በመካነ ኢየሱስ ሴሚናሪ ላይ የደረሰው አደጋ በአንድ በኩል ብዙ ነገር ያጣንበት ወይም ደግሞ ያሳጣን ቢሆንም፣ በሌላ በኩል ደግሞ ብዙ ወዳጆችና ዘመዶችን ያፈራንበት ሁኔታ ነው ማለት እችላለሁ። ከሁሉ በላይ ደግሞ ከኛ ጋራ ከዚች ቤተክርስቲያን ጋር ሊቆሙ ለመቆም በሚያስችል አቅም የሚቆሙ የኛው አካል የሆኑ እንደ አዋሽ ባንክ የሆኑትን ተቋማት፣ financial ተቋማት ማየት ደግሞ ሌላ ክብር ነው።
በቀጣይም ባንኩ ድጋፉን አጠናክሮ የሚቀጥል መሆኑን ገልጾ፣ በጎርፍ አደጋው የወደሙትን አምስት ቤቶችንና በግቢ ውስጥ እየተሰሩ የሚገኙትን የመልሶ ማቋቋም ስራዎችን ተዘዋውሮ ጎብኝቷል።